ተመልሰን መጥተናል ተመልካቾቻችን። አሁን መረጃዎችን ነበር የተመለከትነው። በቀጥታ የምናልፈው እንግዲህ በማን ያሸንፋል የጨዋታዎች ግምት ፈይሰል፣ ዛሬም እንግዲህ ስድስት ጨዋታዎችን እንመርጣለን። ባለፉት 15 ቀናት በተለይ በዓለም ዋንጫ ማጣሪያ ጨዋታዎች በተለያዩ አህጉራት ሲደረጉ ነበር። በአፍሪካ፣ ኤዥያ እንዲሁ ደግሞ ደቡብ አሜሪካና ዩሮፒያን ጨምሮ ማለት ነው። በዚህም እንግዲህ በተለይ ትላልቅ ውጤቶችንም ተመልክተናል። እንዲሁም ደግሞ የሚጠበቁ የነበሩ ሀገራት ወደ play-off የገቡበትን ሂደት አይተናል። የአውሮፓ ሻምፒዮና ጣሊያን እንዲሁም ደግሞ ፖርቹጋልም ወደ play-off ውስጥ ገብተዋል ማለት ነው። ከዛ ባለፈ የነ ሰርቢያ comeback እንዲሁም ደግሞ የእንግሊዝም በተከታታይ ስምንት ጊዜ በዓለም ዋንጫው ተሳታፊነቷን የሚያረጋግጠችበት ሂደት አለ። ብራዚል ከአርጀንቲናም እንደዚሁ በሳምንቱ መጨረሻ ተጫዋተው እንግዲህ በጣም ፍትጊያ በነበረው ጨዋታ ላይ እንደዚሁ አቻ የተለያዩበት ጨዋታም በትልቅነት በሀገራዊ ጨዋታዎች የምናነሳው ነው። ወደ ክለቦች መድረክ ስንመለስ እንግዲህ በርካቶች በጉጉት የሚጠብቁት እረፍት ጊዜያቸው የሚያሳልፉበት የአውሮፓ ሊጎች እንግዲህ ጅማሬያቸውን ያደርጋሉ ከነገ ጀምሮ ማለት ነው። በዚህም እንግዲህ ትላልቅ ጨዋታዎች አሉ። በማን ያሸንፋል ስድስት ጨዋታዎችን እንመርጣለን።
አዎ፣ በትክክል እንግዲህ ቅዳሜና እሁድ የሚደረጉ የአውሮፓ ታላላቅ ሊግ ጨዋታዎች አሉ። በተለይም ለዚህ ሳምንት ደግሞ ከመረጥናቸው ስድስት ጨዋታዎች መሀል በእንግሊዝ ፕሪሚየር ሊግ 12ኛ ሳምንት ሌስተር ሲቲ ከቼልሲ ቅዳሜ ቀን 9 ሰዓት ተኩል ላይ ይጫወታሉ። ሊቨርፑል ከአርሰናል ቅዳሜ ምሽት እንዲህ 2 ሰዓት ተኩል የሚደረግ ሌላኛው ጨዋታ ነው። ማንቸስተር ሲቲና ኤቨርተን የሚያገናኘው ጨዋታ ደግሞ እሁድ ቀን 11 ሰዓት ላይ የሚከወን የእንግሊዝ ፕሪሚየር ሊግ 12ኛ ሳምንት ፍልሚያ ነው ማለት ነው። ወደ ስፔን ላሊጋ 13ኛ ሳምንት ጨዋታዎች ስናልፍም ባርሰሎና ከኤስፓኞል በካታላን ደርቢ ቅዳሜ ምሽት 5 ሰዓት ይጫወታሉ። ወደ ጣሊያን ሴሪ 11ኛ ሳምንት ጨዋታዎች ስናመራ ደግሞ ኢንተር ሚላን ከናፖሊ እሁድ ምሽት 2 ሰዓት የሚያደርጉት ጨዋታ ዓለም በጉጉት የሚጠብቀው ነው። በተለይ ሁለቱ ቡድኖች በወቅታዊ አቋማቸው ጥሩ መሆኑን ተከትሎ ማለት ነው። ወደ ፈረንሳይ ሊግ 14ኛ ሳምንት ጨዋታ ስናልፍም ፓሪስ ሴን ዠርሜ ከናንት ቅዳሜ ምሽት 1 ሰዓት የሚያደርጉት ጨዋታ ይጠበቃል። በቅድሚያ ግን በእንግሊዝ ፕሪሚየር ሊግ 12ኛ ሳምንት ጨዋታ ሌስተር ሲቲ ከቼልሲ በኪንግ ፓወር ቅዳሜ ቀን 9 ሰዓት ተኩል ጨዋታቸውን ያደርጋሉ። በጣም ተጠባቂ ፍልሚያ ነው። በዚህ ጨዋታ ላይ ሀሳባችን እናንሳ።
ብሬንዳን ሮጀርስ ከቶማስ ቱሄል ነው ይህ ጨዋታ እንግዲህ በተለይ ሁለቱ አሰልጣኞች ዓለማችን ላይ ካሉ tactician አሰልጣኞች መሀል የምታነሳቸው ነው። እንዲሁም ደግሞ በትልቅ ደረጃ ክለቦች የሚመኟቸው ቡድኖቹን በወጥ መልኩ በመስራት እንዲሁም ደግሞ በአጨዋወት ዘይቤያቸው እንደ ተጋጣሚ ቡድን ላይ መሰረትን ያደረገ እግር ኳስን የሚጫወቱ አሰልጣኞች ናቸው። በተለይ ቶማስ ቱሄል ወደ ቸልሲ ከመጣ በኋላ የሰሜን የለንደኑን ክለብ በጣም ሀያል አድርጎታል። በአውሮፓ ሻምፒዮንስ ሊግ ዋንጫ እንዲያነሳ አድርጎታል። በዘንድሮም እንግዲህ በፕሪሚየር ሊግ ዋንጫ ያነሳሉ ተብሎ በ contender ነው ደግሞ በግንባር ቀደምነት በእጩነት ቀረቡ ቡድኖች መሀል ቼልሲ ነው። ሊጉንም እንደዚሁ እየመራ ነው የሚገኘው። ከትላልቆቹ ጋር ሲገኝም ያለውን ጥንካሬ ተመልክተናል። ከየትኛውም አቅጣጫ ግቦችን ያገኛል፣ ከተከላካይ እስከ አጥቂ፣ ከአጥቂ እስከ አማካይ ድረስ ማለት ነውና በዚህም እንግዲህ predictable የሆነ ቡድን አይደለም። ቲሞ ወርነርና ሉካኩ ከተጎዱ በኋላ ይህ ቡድን በርካታ ግቦችን ማስቆጠር ችሏል። በተለይ እነ ማሰን ማውንትም እንደዚሁ ግቦችን ሲያስቆጥሩ ተመልክተናል። እንደ ካይ ሃቨርትዝ እንዲሁም ደግሞ ጄምስን ማንሳት እንችላለን። ከተከላካይ መስመር የተነሳ ግቦችንም እንደዚሁ ሲያስቆጥር ተመልክተናልና ሁለቱ ሲጎዱ እንኳን የቼልሲ የአጥቂ መስመር ሳስቷል ብለን ያነሳንበት ሂደትን እንኳን ዝም እንድትል ወይ ደግሞ ያን ነገር እንደ ክፍተት እንዳይቆጠርም ያስደረገበት ሂደት አለና ከዚህ አንጻር ጠንካራ ቡድን ነው። ወደ ሌስተርም ስንመጣ በዚሁ ረገድም እንግዲህ ሌስተር ሲቲም በዘንድሮ ውድድር ዓመትም በተለይ ወጥ የሆነ አቋም ባያሳይም ጠንካራ ከምትለው ቡድን መሀል ነው። ጄሚ ቫርዲ አሁንም እድሜው ቢገፋም ግቦችን እያስቆጠረ በከፍተኛ ግብ አግቢዎች ደረጃ ላይም ተቀምጧልና ከባድ ፈተና ነው። እኔ በዚህ ጨዋታ ላይ እንግዲህ ምናልባት ቼልሲ በዚህ ሳምንትም እንደዚሁ ነጥብ ይጥላል ብዬ አስባለሁ። ሌስተር ሲቲ ነጥብ ይወስዳል።
በጣም እቃወማለሁ። በጣም እኔ በዚህ ጨዋታ ላይ እንደውም ለቼልሲ የተሻለውን እድል ነው የምሰጠው። በዘንድሮ ውድድር ዓመት ቼልሲ አራት ግቦች ብቻ ነው የተቆጠረበት። በመከላከል ብቃቱ ምን ያህል አንቱታ እንዳተረፈ እንመለከታለን። ይህ ቡድን በመከላከልም ብቻ ሳይሆን ግቦችንም አበክሮ ማስቆጠር የሚያውቅበት አይነት ቡድን እንደሆነ የዘንድሮ ፕሪሚየር ሊግ የሚያሳየን አይነት ነው። በተለይ በፕሪሚየር ሊጉ ሊቨርፑል ብቻ ነው ከቼልሲ በተሻለ በርካታ ግቦች ማስቆጠር የቻለው 31፣ ቼልሲ 27 ግቦች ያስቆጠረበት ሂደት እናነሳለን። ሌላው ደግሞ ከሜዳ ወጥተው የሚጫወትባቸው ጨዋታዎች ቼልሲ የተሻለ ንጻሬን ስናስቀምጥ በጣም ውጤታማ ነው። ከ14 ጨዋታዎች እንግዲህ 11ዱን ማሸነፍ የቻለበት ሂደት እዚህ ጋር እንመለከትለት ማለት ነው። ወደ ሌስተር ሲቲ ስናልፍ ሌስተር ሲቲ ሁለት ድክመቶች በይበልጥ እናይበታለን። የመጀመሪያው ድክመቱ ቡድኑ ከትልልቅ
በተለይ አሁን በዚህ ጋር አንተ ፖይንትን እያሰርክልን ይላል። ወደ ቼልሲ ናር የቼልሲ ጥንካሬ ነው።
ቼልሲ ነኝ። Okay፣ ሌስተር ሲቲ ድክመቱ አዎ እኮ የሌስተር ሲቲ ድክመቱ ማለት ቼልሲ ሊያሸንፍበት የሚችልበትን ሁለት reason ላስቀምጥ። የመጀመሪያው ሌስተር ሲቲ እንደ ቡድን ይሄ በተለይ የሊግ አናት ላይ ከተቀመጡ ክለቦች ጋር የሚያደርጋቸው ጨዋታዎች ማሸነፍ በጣም ይሳነዋል። ባለፉት 16 ጨዋታዎች በ14ቱ ተሸንፏል። ሌላኛው ይህ ቡድን በጣም በርካታ ግቦች ያስተናግዳል። ባለፉት 17 ተከታታይ ጨዋታዎች በአንዱ ብቻ ነው ግብ ሳይቆጠሩበት የወጣው። ይህን ተከትሎ እኔ በዚህ ጨዋታ ለቼልሲ የተሻለውን አጋጣሚ ይሰጣሉ። ወደ ሁለተኛውና በጣም ታላቅ ጨዋታ እናልፋለን። አርሰናል ከሊቨርፑል በአንፊልድ ሮድ የሚደረግ በጣም የሳምንቱ ትልቅ ጨዋታ ነው። ምናልባት አንድ ነገር አንስተን ነው መጀመሪያ ያለብን ይመስለኛል። አርሰናል በዘንድሮ ውድድር ዓመት እንግዲህ በፕሪሚየር ሊጉ በርከት ያሉ ጨዋታዎችን ባለመሸነፍ ቀዳሚው ክለብ ነው። ሰባት ተከታታይ ጨዋታዎች ሳይሸነፍ ዘልቋል ማለት ነው። ይህ ቡድን
ባለፉት ስምንት ጨዋታዎች የቡድኖች ደረጃ ሰንጠረዥ ብታወጣ አርሰናል በአንደኝነት አስቀምጧል።
ቀዳሚው ነው አርሰናል ነው ማለት ነው። እንደ ቡድን በጣም በርካታ መልካም ነገሮች የተመለከትንበት ያለ ነው። በተለይ እንደምናስታውሰው የሊጉ ሶስት ጨዋታዎች ጅማሮ ላይ ክለቡ ሽንፈት አስተናግዶ 10 የግብ ዕዳዎች ነበሩበት። ቢሆንም ግን አሁን በጣም ተሻሽሎ በ10 ጨዋታዎች ሰባት ጨዋታዎች ላይ ግብ ሳይቆጠሩበት የወጣበት፣ አዲስ ፈራሚዎች ተጫዋቾች ከክለቡ ጋር ተላምደው ቡድኑን ወደ ውጤታማ መንገድ የወሰዱበትን መንገድ ስንመለከት የሚኬል አርቴታው ቡድን ወደ ሂደቱ እንደመጣ የሚጠቁመን ነው ማለት ነው። ሊቨርፑልም ባሳለፍነው ጊዜ በዌስትሃም ዩናይትድ የ3-2 ሽንፈት ያስተናግድ እንጂ እንደ ቡድን በጣም በጣም የተሻለ ዓመትን ማሳለፉን ተመልክተናል። ባለፉት 20 ጨዋታዎች አንድ ብቻ ነው የተሸነፈው። በአንፊልድ ሮድ በሚያደርጋቸው ጨዋታዎች በጣም ስኬታማ የሚባል ጉዞን የሚያደርግ ቡድን ነው። ባለፉት ዘጠኝ ተከታታይ ጨዋታዎችም አልተረታም። የርገን ክሎፕ ወደ ፕሪሚየር ሊጉ ከመጡ በኋላ መርሲሳይድ ደርሰው አርሰናልን በገጠሙባቸው ጨዋታዎች በጣም ስኬታማ የሚባል ታሪክ ባለቤት ናቸው። 11 ጨዋታዎች አድርገው እንግዲህ በ10ሩ ነጥብ ይዘው ወጥተዋል። ሌላኛውና የመጨረሻው point ምናልባት ማሳመኛ ቨርጂል ቫንዳይክ በአንፊልድ ሮድ ሲጫወት በጣም ስኬታማው ተጫዋች ነው። ባለፉት 45 ጨዋታዎች ሊቨርፑል እርሱን ባሰለፈባቸው ጨዋታዎች በአንፊልድ ሮድ አልተረታም። በዚህም ምክንያት እንግዲህ ይህንን የጨዋታ ግምት ለሊቨርፑል እሰጣለሁ።
አዎ፣ ተመሳሳይ ሀሳብ ነው። Redundancy ወይ ደግሞ መደጋገሞች እንዳይኖሩ ወደ ቀጣይኛው ግምት እናልፋለን።
አዎ፣ ቀጣዩ ግምት ማንቸስተር ሲቲን ከኤቨርተን የሚያገናኘው የኢቲሃዱ ፍልሚያ እሁድ ምሽት 11 ሰዓት ላይ ይደረጋል። በዚህ ጨዋታ ሀሳብ እናንሳ።
አዎ፣ ይህም እንግዲህ ብዙ ሊያከራክረን ይገባል ብዬ አላስብም። ከዛ ባለፈ ግን ማንቸስተር ሲቲ በተለይ በሻምፒዮንስ ሊጉም ሆነ በፕሪሚየር ሊጉ ላይ ያለው አቋም በጥንካሬነት ታነሳለታለህ። አሁንም የፊት መስመር አጥቂ፣ ሁነኛ የምትለው የፊት መስመር አጥቂ ያለመኖሩ እንደ ቡድኑ ችግር ቢነሳም ግን በተለይ ጋብርኤል ሂሰስም በተደጋጋሚ ጨዋታዎች ላይ ግቦችን ያስቆጥራል። የግብ ዕድሎች እንዲፈጠሩም ሲያመቻች ተመልክተናል። ከዛ ባለፈ ደግሞ የመሀል ክፍሉ እንደነ በርናርዶ ሲልቫ በዘንድሮ የውድድር ዓመት በጣም ጠንካራ ሆኖ መገኘት፣ ከመስመር የሚገኙ ኳሶችን በተለይ ኬቨን ደብሮይኔ ብዙ ልታነሳለት የሚችልበት ሂደት አይደለምና እንደ ጉድለት የምታነሳበት ሁነኛ የምትለው የዘጠኝ ቁጥር ወይ ደግሞ ትክክለኛ አጥቂ ቡድን ውስጥ አለመኖሩ እንደ ችግር ታነሳለህ። ምክንያቱም ባሳለፍናቸው ተከታታይ ዓመታት ይህ ቡድን በሊጉም ሆነ በሚጫወቱባቸው የተለያዩ ውድድሮች በርካታ ግቦች ሲያስቆጥር እንመለከተዋለን። ከሳምንት አምስት፣ አራት፣ ሶስት ከዛ በላይ ግቦችን ያስቆጥራል። አሁን ግን እንደዛም ባያስቆጥር አሸናፊ የሆነ እየወጣበት ያለበትን መድረክ ተመልክተናል። ከማንቸስተር ዩናይትድ ጋር በመጨረሻው የነበረውን ጨዋታ ማስታወስ ይችላል። እንደዚሁም ፍጹም የበላይነት አሳይቶ ነበር። በዚህም እንግዲህ እኔ ወደ ሲቲ ነው ግምቱን ልንወስድ የምንችለው።
ምንም ተቃውሞ የለኝም። የተሻለውን ግምት እኔም ለማንቸስተር ሲቲ እሰጣለሁ። ወደ ወሳኙና ሌላኛው ወደ ላሊጋ ጨዋታ እናልፋለን። የካታላን ደርቢ እንግዲህ ቅዳሜ ምሽት 5 ሰዓት ላይ ይደረጋል። ኤስፓኞልና ባርሰሎናን ያገናኛል። ባርሰሎና በጣም ያው ደጋጋሚ እንለዋለን፣ በጣም በቀውስ ውስጥ፣ በችግሮች ውስጥ እንዲሁ በፋይናንስ ሂደቶች ውስጥ በጣም እያለፈ ያለ ቡድን እንደሆነ ተመልክተናል። ሆኖም ግን ብሩህ ጊዜ ከፊት ለፊቱ እየመጣ ያለ ይመስላል ባርሰሎና በተለይም ዣቪ ክለቡን መቆጣጠሩን፣ ከዚህ በዘለለ ደግሞ ዳኒ አልቬስም ወደ ክለቡ ተመልሷል። ይህ ብራዚላዊ ኮከብ እንግዲህ መልበሻ ክፍልን ሰላም ከማድረግ በዘለለ የቡድን ህብረትን በመፍጠርም በጣም ዘለግ ያለ ልምድ ያለውና በጣም በበርካቶች ዘንድ የሚወደድ ተጫዋች ነው። የባርሰሎና አፍቃሪያንም እንግዲህ በሳምንቱ አጋማሽ ይህ ተጫዋች ካታላን ሲደርስ ሞቅ ደመቅ ባለ መንገድ ነበር የተቀበሉት። ይህ ምክንያት አላቸው።
የሚገርም በ2012 ይመስለኛል፣ 2012 2008 ከሲቪያ ወደ ባርሴሎና ሲመጣ የለበሰውን አለባበስ ተመልክተው ነበር። ነጠላ ጫማ፣ ቀጠን ያለ ሱሪ፣ ቬል ነገር እና በዚህኛው እንግዲህ ዳግም ሲመለስም ያን አለባበስ ደግሞታል። በተለይ በ social media ላይ ብዙ ከሚያዝናኑ ተጫዋቾች መሀል እናነሳዋለን። እንደነ ፓትሪክ ኤቭራ ከእግር ኳሱ ቢገሉም ግን social media ላይ በጣም active ሆኖ እንመለከታቸዋለን። ዳኒ አልቬዝም እንደዚሁም የግል ህይወቱን ራሱ ወደ አደባባይ እያወጣ ብዙ የሚያዝናና ነው እና ቡድንም የቡድን መንፈስም ከመለስ ባሻገር በተለይ ዣቪ አሁን በባርሴሎና ቤት even training ኦቹ ራሱ reveal እየተደረጉ ነበር፣ የመጀመሪያና ሁለተኛ ሶስተኛ training ኦች እና ምን ሊጫወት እንዳሰበም ከአልሳድን ቡድን ከተመልክተው ከሆነ የካታሩ ቡድን በጣም ኳስን መሰረት ያደረገ፣ ከዚህ በፊት ዣቪ ሄርናንዴዝ በተጫዋችነት የምናውቀውን አጫወት ወይ ደግሞ የቡድን ሞተርነት በእንደዚህ አይነት ቡድኖችም እንመለከታለን። አሁን ግን የእሱንስ ሚና ማን ሊወጣ ይችላል? ምናልባት እሱ ይጫወትበት የነበረውን ዘይቤ ወደ የትኛው ተጫዋች ላይ ሊያሰርጽ ይችላል የሚለውም ነገር በጥያቄነት ታነሳለህ። ከእሱ ጋር እንግዲህ የተጫወቱት አሁን በቡድን ውስጥ የሚገኙት ፒኬን እንዲሁ ደግሞ ቡስኬትን ማንሳት ይችላል። ከዛ ባለፈ ግን አብዛኞቹ ተጫዋቾች በጣም ታዳጊ የነበሩና በላማሲያ አካዳሚ ውስጥ የነበሩ ተጫዋቾች ናቸው። አሁን እና አንሱ ፋቲ እንግዲህ ዣቪ ሲለቅ እንኳን ከቡድኑ ምን ያህል እድሜያቸው እንደነበር ማስታወስ ይችላል። እና በጣም ተጠባቂ ጨዋታ ነው። ባርሴሎና እንግዲህ በላሊጋው በባለፉት ተከታታይ አራት ጨዋታዎች ውጤት ማግኘት አልቻለም። የመጨረሻውን ጨዋታ ሴልታ ቪጎ ስናነሳ በግራናዳ የተሸነፈበትንም እንደዚሁ ማንሳት ይችላል። 3-0 እየመራ 3 እኩል የወጡበትና ኤስፓኞልም ስትሄድ ባለፉት ስድስት ጨዋታዎች እንግዲህ አንድ ጨዋታ ብቻ ነው ሽንፈት ያስተናገደው። በተከታታይ ነጥቦችንም እንደዚሁ ያገኘበት ሂደት አለና እንግዲህ በካታላን ውስጥ በተለይ ከስፔን ላይ ከኤል ክላሲኮ በመቀጠል በደርቢነት የካታላንን ወይ ደግሞ የእነሱን የግዛታቸው ትልቁ ደርቢ ጨዋታ ነው እና ኤስፓኞልን በጥሩ ደረጃ ላይ መገኘቱ የዓለም ሚዲያዎችም ራሱ ወደዛ ይዞራሉ ብዬ አስባለሁ። ከጨዋታው በዘለለ የዣቪ ሄርናንዴዝ የዣቪ ወደ አሰልጣኝነት መምጣት እንግዲህ እግር ኳስ አዲስ ገጽታ ትመለከታለች ብዬ አስባለሁ። በዚህም እንግዲህ በመጀመሪያ ቀን ጨዋታ እኔ ተነሳሽነት አለ። ምንጊዜም ከተመለከት አሰልጣኞች ሲቀየሩ የቡድን ተጫዋቾች ያንን አሰልጣኝ አንድ ለማሳመን፣ ሁለትም ደግሞ ቦታ የነበራቸው ተጫዋቾች ቦታቸው ለማስጠበቅ በጣም overrated የሆነ ግልጋሎትን ይሰጣሉ እና ከዚህ አንጻር ባርሴሎና ያሸንፋል።
አዎ፣ ባርሴሎና ተቃውሞ የለኝም። ባርሴሎና ማሸነፉን ምናልባት አንድ የሚያጠናክር ነገር ለማንሳት ነው። ለመጨረሻ ጊዜ ኤስፓኞል ባርሴሎናን ያሸነፈው በ2009 ነበር። ያኔ ማውሪሲዮ ፖቼቲኖ ነበሩ የኤስፓኞል አለቃ። ከዛ መልስ በነበሩ 22 ጨዋታዎች ባርሴሎና በኤስፓኞል ተረቶ አያውቅም። ሁሉንም ያሸነፈበትና በጣም በውጤታማነት የሄደበት መንገድ ይነሳል። በዚህ ምክንያት እኔም ተመሳሳይ ግምቴን ለባርሴሎና እሰጣለሁ ማለት ነው። ወደ ወሳኙ ጨዋታ ልናልፍ ነው። ኢንተር ሚላን ከናፖሊ እሁድ ምሽት 2 ሰዓት።
ይህም ጨዋታ እንግዲህ በተለይ ኢንተር ሚላን በደረጃ ሰንጠረዡ ሶስተኛ ደረጃ ላይ ያለው ወደ 25 ነጥብ ሰብስቧል። እንዲሁም ደግሞ ናፖሊም በጥንካሬ ከምታነሳው በዘንድሮ የውድድር ዓመት በተለይ በሊጉ አናት ላይ የሚገኝ ቡድን ነው። ከ32 ነጥብ አካባቢ ያለው በተለይ እንግዲህ 10ሩን አሸንፎ ነው እንደዚሁ ሁለቱን አቻ መውጣት የቻለው። ምንም አይነት ሽንፈት አላስተናገደም። ኢንተርም በተመሳሳይ መልኩ ሰባት አሸንፎ አራት አቻ ወጥቶ እንዲሁ ወደ ሁለት ነው አንድ ጨዋታ ተሸንፎ ነው ደረጃ ሰንጠረዡ ላይ ይህ የነጥብ ልዩነት ወደ 7 ነጥብ ያለው። ባለፈው አንስተነው ነበር ካስታወስክ፣ ኢንተር ሚላን ከኤሲ ሚላን ሲጫወቱ ወደ ኢንተር ሚላን ሄጄ ነበርና ያንን ስናነሳ ቡድኑ እንግዲህ በኢንዛጊ እየተመራ የአምና ሻምፒዮን ነው፣ defending champion ሆኖ በርካታ ከዋክብት ተጫዋቾቹንም እንደዚሁ ለቋል። የፋይናንስ ችግርም እንዳለበትም በአሁኑ ሰዓት ይታወቃል። ግን ሆኖም ጥንካሬውን የተመለከት ነው። እኔ በዚህ ጨዋታ ላይ ኢንተር ሚላን ነጥብ ይወስዳል፣ ነጥብ ይጋራሉ።
በጣም እቃወማለሁ። እኔ በዚህ ጨዋታ ግምቴ ለናፖሊ ነው የምሰጠው። ናፖሊ በውድድር ዓመቱ በጣም ደማቅ ጊዜን እያሳለፈ ያለ የጣሊያን ሴሪያ ክለብ ነው። እስካሁን ካልተረቱ የአውሮፓ ታላላቅ ሊጎች ክለቦች መካከል ሁለት ናቸው፣ ኤሲ ሚላንና ናፖሊ ናቸው። አንደኛው ናፖሊ ነው። ይህ ቡድን በጣም በውጤታማነቱ እንመለከተዋለን። ግቦች በሚገባው መንገድ ያስቆጥራል። በመከላከል አቅሙ ደግሞ ከአውሮፓ ታላላቅ ሊጎች ቀዳሚ ነው። አራት ግብ ብቻ ነው እስካሁን የተቆጠረበት በ12 ጨዋታዎች። ይህም በጣም በተሻለ መንገድ መከላከል እንደሚተገብር ያሳየናል። ሌላኛው እዚህ ጋር የምናነሳው ቪክተር ኦስሜንን ነው። ይህ ናይጄሪያ አጥቂ ወደ ናፖሊ ከደረሰ በኋላ በጣም መልካም ጊዜያትን ማሳለፉን ቀጥሏል። በተለይ በያዝነው ውድድር ዓመት በርካታ ግቦች ያስቆጥራል። ለናፖሊ የድል መንገድም ራሱን በቻለ መንገድ በጣም ጥሩ ሂደቶችን ፈጥሯል። በ13 ጨዋታ 9 ግብ ማስቆጠሩን እዚህ ጋር ስናስታውስ ማለት ነው። እና ሌላኛውና ደግሞ እንደ ትልቅ ነጥብ የምናነሳው የሊጉ መሪ ነው ናፖሊ። ከዛ በዘለለ ደግሞ በተከታታይ ጨዋታዎች እስካሁን አልተረታም። ባሳለፍነው ዓመት ወርሃ ሚያዝያ ላይ በዩቬንቱስ ከተሸነፈ በኋላ የሉቺያኖ ስፓሌቲው ናፖሊ አንድም ሽንፈት አለማስተናገዱ እዚህ ጋር እንደ ነጥብ እናነሳለታለን። በዚህ ምክንያት ግምቴን ለናፖሊ ይሰጣለሁ።
የመጨረሻው ፒኤስጂ ከሌንስ ነው። በዚህም ጨዋታ እንግዲህ ምናልባት ሊዮኔል ሜሲስ በሊጋው እንደዚሁ ግብ ያስቆጥራል የሚለው ነገር ነው የሚጠበቀው። ለ prediction ም እንደዚሁ ከበድ ቢልም ሌንስ በውድድር ዓመቱም እንደዚሁ በጣም ቀላል የምትለው ቡድን አይደለም። በጥንካሬ የምታነሳው የምትችለው ቡድን ነውና በዚህም እንግዲህ አሸናፊነቱ ለፒኤስጂ እንስጥ።
አዎ፣ ፔዤ እንሰጣለን። ግን ምናልባት እዚህ ጋር የምናነሳው ማውሪዚዮ ፖቼቲኖ በርካቶች እየተቹት ይገኛሉ። ቢሆንም ግን ይህ ትችት ተገቢ የሚሆን አይመስለኝም። ይህ አሰልጣኝ አሁንም በ10 ነጥብ ልዩነቶች የፈረንሳይ ሊጋን እየመራ ይገኛል። በአንድ ጨዋታ በአማካይ 2.8 ግቦች ያስቆጠረ ያለና በተከታታይ ሜዳቸው የሚያደርጋቸው ጨዋታዎች ደግሞ ባለመሸነፍ ክብረ ወሰን ውስጥ የሚገኝ መሆኑን ተከትሎ እኔም ተመሳሳይ ግምቴን ለፔዤ ይሰጣል።
ተመልሰን እንመጣለን ተመልካቾቻችን። በማን ያሸንፋል የጨዋታዎች ግምት እንግዲህ ስድስት ጨዋታዎችን አነሳን። ተመልሰን እንመጣለን። አብራችሁን ቆዩ።